ጥንት አባቶቻችን ሐጅ ለማድረግ ከተለያዩ ሀገራትና ከተለያዩ አካባቢዎች በእግራቸው ይሄዱ ነበር። በበቅሎ፣ በፈረስ፣ በአህያ እየተጓዙ ሐጅ ያደርጉ ነበር። ቢያንስ ለ4 ወር፣ 4 ወር በእግር ይሄዳሉ። ሲመለሱ እንደገና 4 ወርን በእግር ይመለሳሉ። አንድ ላይ 8 ወር መንገድ ላይ ይሆናሉ። ለነፍሳቸው፣ ለቤታቸው፣ ለኑሮአቸው 4 ወርም ብቻ ይሰራሉ። ታዲያ ወደኛ መለስ ብለን እኛን ጠይቀን እናውቃለን? ዛሬ ላይ ለ7ና ለ6 ሰዓታት ብቻ ነው የምንጓዘው። የት ላይ ነን ያለነው? ራሳችንን እንጠይቅ። በነገራችን ላይ ስሜ ሼፈርክስ ይባላል። ነገሮች ይፈረከሳሉ። የተሽሞንም ሆነ የተደባበቀ ነገር እኔ ጋር ቦታ የላቸውም። ሁሉም ነገር በግልጽ እንነጋገራለን። እስቲ እንቁላልን አስቧት። ስትፈረከስ በውስጧ ሕይወት ይዛለች። ደግሞ በሌላው ጽንፍ እስኪ ስንዴን እንመልከት። አንድ የስንዴ ዘር ከአፈር ጋር ስትገናኝ ትንፈረከሳለች። ከዛስ በጣም ብዙ ፍሬዎችን ትሰጠናለች። ስለዚህ ዛሬ ደግሞ ሐጅን እንፈረክሳለን ማለት ነው። ስለ ሐጅ እናወራለን፣ ስለ ሐጅ እንነጋገራለን። ስለ ሐጅ የማናውቀውን ነገር በሙሉ እናውቃለን። አይደለም እንዴ?